ሰላም መጣችሁ። ዛሬ If I Were a Rich Man የተሰኘ የ2019 ፊልም ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ፊልሙ ሲጀምር ሳንቲ መኪና ውስጥ ተኝቶ እያለ የመኪናው በር ተንኳኳ። በሩንም ሲከፍተው ቢጎና የተባለች የትራፊክ ፖሊስ ነበረች። ቢጎና መኪናውን የተከለከለ ቦታ ነው ያቆምከው ብላ ቀጣችው። ከዛም ልብሱን ለባብሶ ወደ ስራው ሲመለስ አለቃው ሮሙሎ ስላረፈደ እስከ ዛሬ የሰራበትን ሰጠውና ጀልባውን እንዲያጸዳ አድርጎት ከስራው አባረረው። በመቀጠልም በመኪናው እየተጓዘ እያለ ነዳጅ ያልቅበትና ለመቅዳት ወደ ማደያ በመሄድ ማደያ ውስጥ ከሚሰራው ጓደኛው ፔድሮ ጋር መጫወት ጀመሩ። እንዲሁም ሳንቲ ለጓደኛው ዛሬ ከሚስቱ ጋር ሊፋቱ ስለሆነ በኋላ ወደ ጠበቃ ጋር እንደሚሄዱ ነገረውና የካሜራው እይታዎች ሳንቲን ከባለቤቱ ሜቲ ጋር ሆኖ ጠበቃ እያናገሩ ተመለከተ። ሳንቲ ፍቻቸውን ባይፈልገውም በሜቲ ፍላጎት ምክንያት ሊፋቱ ተገዷል። ሜቲም ለጠበቃው የፍቻቸውን ምክንያት ብላ ያቀረበችው ባለቤቷ ሳንቲ ብዙ ገንዘብ ስለሌለውና ስላልተስማሙ እንደሆነ ነው። ነገር ግን ጠበቃው ለጊዜው መፋታት እንደማይችሉና ቢያንስ ለፍቻቸው አንድ ወር እንደሚፈጅባቸው ነገራቸውና ተለያዩ። ሳንቲ ከጠበቃ ቢሮ ሲወጣ የዕጣ ሎተሪ የሚሸጥበት ሱቅ ይመለከትና ሎተሪውን ገዝቶ ከሲጋራ ጋር ወደ ሱሪ ኪሱ ይከተዋል። ምሽት ላይ ሳንቲ ከጓደኞቹ ማርኮስ እና ፔድሮ ጋር ተገናኝተው እየተዝናኑ እያለ ባለቤቱ ሜቲ ከድሮ የትምህርት ቤት ጓደኛዋ ጋር እያወሩ ይመለከታቸውና ይቀናል። ትንሽም ተዝናንቶ ወደ ቤቱ በመመለስ በስካር ስሜት ውስጥ ሆኖ ቅድም የገዛውን ሎተሪ የቆሻሻ መጣያ ውስጥ ወረወረውና ተኛ። ጠዋት ከእንቅልፉ ተነስቶ በስልኩ ሬዲዮ ከፍቶ ሻወር እየወሰደ እያለ በሬዲዮ ስለ ሎተሪው ሲወራ ይሰማና ማታ ያደረገው ትዝ ብሎት ሰውነቱ ላይ ያለውን አሮፋ ሳይታጠብ ከቤቱ ወጥቶ ሎተሪውን መፈለግ ጀመረ። ለትንሽ ደቂቃዎችም የቆሻሻ ገንዳ ውስጥ ከፈለገ በኋላ ትኬቱን አገኘውና እየጮኸ ሲደሰት ተመለከተ። ወደ ቤቱን በመመለስ ልብሱን ለበሰና በመኪናው መጓዝ ጀመረ። እንዲሁም ለባለቤቱ ሜቲ ደውሎ ስለ ሎተሪው ሊነግራት ሲል ስልኳን አታነሳም። ወዲያውኑ ወደ ቤቷ ሲሄድ ሜቲ ከማሪዮ ጋር መኪና ውስጥ እየተሳሳመች ተመለከታት። ነገር ግን ማሪዮ ሊስማት ሲል አስቆመችው። ሳንቲ የደረሰውን 25 ሚሊዮን ዩሮ ከባንክ ሊያወጣ ወደ ባንክ ሄደ። ነገር ግን ባንክ ውስጥ ብዙ ሰዎች ስላሉ ተረብሾ ብሩን ሳያወጣው ተመልሶ ሊሄድ ሲል የባንኩ ማናጀር ዴሚኤን እየተከተለ አናገረው። ነገር ግን ሳንቲ ትቶት በመኪናው መጓዝ ጀመረ። ወዲያውኑ ትከሻውን አንድ ሰው ይነካውና ዞር ብሎ ሲመለከት የባንኩ ማናጀር ነበር። ከዛም ያሸነፈውን ገንዘብ በማስመልከት እንዴት መጠቀም እንዳለበት እየነገረው እያለ ቢጎና መኪናውን አስቆመችው። በፍጥነትም ነዳህ በማለት ልትቀጣው ስትል ዴሚኤን ስለ ሎተሪው ነገራት። ቢጎና እንኳን ደስ አለህ ብላው ሳትቀጣው ትታው ሄደች። ከዛም የባንኩ ማናጀር ወደ ቅንጡ ሬስቶራንት ወስዶት ቁርሳቸውን ተመገቡና ከባለቤቱ ሜቲ ጋር ሲፋቱ የደረሰውን ሎተሪ ግማሹን መውሰድ እንዳለባት ሕግ እንደሚያስገድደውና ለሜቲ ስለ ሎተሪው ሳይነግራት ከተፋቱ በኋላ ገንዘቡን መቀበል እንደሚችል እየነገረው እያለ ሜቲ ከማሪዮ ጋር ወደ ሬስቶራንቱ መጣች። ሴንቲም በሩ ላይ ያለውን ጥበቃ ኮፍያ በመቀበል የሬስቶራንቱ ጥበቃ መስሎ አታለላት። ቀናቶችም ከቆየ በኋላ ቅንጡ ልብሶችን መልበስ ጀመረ። አንድ ቀን ቤቱ ቁጭ ብሎ ወይን እየጠጣ እያለ ሜት መጣችበት። በፍጥነትም ልብሱን አወላለቀና እጁ ላይ ያለውን ቅንጡ ሰዓት ሸፍኖ ምን ፈልጋ እንደመጣች ሲጠይቃት ሜት የማሪዮ ሱፐር ማርኬት ውስጥ ስራ ስላገኘችለት ልታናግረው እንደሆነ ነገረችውና አውርተው ተለያዩ። በንጋታው ሀገሪቷ ላይ ወዳለ አንድ ቅንጡ ሆቴል በመሄድ እየተዝናና እያለ የድሮ ጓደኛው በ message የት ነህ ብሎ ላከለት። ነገር ግን ሳይመልስለት መዝናናቱን ቀጠለ። ወዲያውኑ ክሪስቲና የተባለች ሴት ሆቴል ውስጥ ይመለከታትና ትመቸዋለች። በሌላ ቀን ሳንቲ ከጓደኞቹ ጋር ወደ ባህር ዳርቻ በመሄድ እየተዝናና እያለ ማሪዮን ያገኙታል። በንጋታው ሳንቲ ከእንቅልፉ ሲነሳ ሱፐርማርኬት ለጀመረው አዲሱ ስራ ሰዓት ረፍዶበታል። በፍጥነትም ድሃ የሚያስመስለውን ልብስ ለብሶ ወደ ሱፐርማርኬቱ ሲሄድ ባለቤቱ ሜት ለምን አረፈድክ ብላ እየጮኸችበት እያለ ማሪዮ ይመጣና ያረጋጋታል። በድጋሚ ሳንቲ አሪትዝ የተባለ ሰው ይተዋወቅና ወደ ባህር ዳርቻ በመሄድ የባህር ቀዘፋ ያስለማምደው ጀመር። በዚህ መልኩ ለብዙ ቀናቶች ከተለማመደ በኋላ አንድ ቀን እየተለማመዱ እያለ ማሪዮ ያየዋል። በቀጣዩም ቀን ሳንቲ ከባንኩ ማናጀር ጋር በመሆን ጀልባ ሊገዙ ድሮ የሳንቲ አሰሪ ወደ ነበረው ሮሙሎ ሄዱ። ሮሙሎ ሳንቲን ሀብታም ሆኖ ሲመለከተው ፈዞ ቀረ። እንዲሁም ሳንቲ ሻል ያለ ገንዘብ ሰጠውና መርከቡን ገዝቶት እንዲያጸዳው አስገደደው። በዚህ መልኩ በፊት ያደረገውን ነገር አሁን ተበቀለው። እንዲሁም ከባንኩ ማናጀር ጋር ወደ ጎልፍ ክለብ በመሄድ እየተዝናኑ እያለ ማሪዮ ይመለከተውና ለምን ወደ ሱፐርማርኬት እንዳልገባ ጠየቀውና የካሜራው እይታዎች ወደ ሱፐርማርኬቱ አመሩ። ሳንቲ ሱፐርማርኬት ውስጥ ሆኖ እየሰራ እያለ ማሪዮ ይመጣና ከስራ ያባርረዋል። ምክንያቱም ሱፐርማርኬቱ ሊሸጥ ስለሆነ ነበር። እንዲሁም ከሱፐርማርኬቱ ሳንቲን ብቻ ሳይሆን ሁሉንም ሰራተኞች አባሯቸዋል። ሳንቲ እያዘነ ወደ ውጪ ሲወጣ ጓደኞቹ ይመጡና እያወሩ በፍጥነት በመኪና መጓዝ ጀመሩ። ወዲያውኑ መኪናው መስመር ስቶ ባህር ውስጥ ይገባል። ሁሉም ሳይጎዱ ውሃ ውስጥ መዝናናት ጀመሩ። እንዲሁም ሳንቲ ስለ ሎተሪው እስከዛሬ የደበቃቸውን ነገር ሁሉ ነገራቸው። ጓደኞቹም በደስታ እዛው መዝናናት ጀመሩ። በቀጣዩ ቀን ሳንቲና ሜት አብረው ቤት ውስጥ እያሉ ለሜት ማሪዮ ደወለላትና ማውራት ጀመሩ። ሳንቲም ቀንቶ ለክሪስቲና ደወለላትና እያዋራት ሜትን ማስቀናናት ጀመረ። እንዲሁም ምሽት ላይ እራታቸውን እየበሉ እያለ ሳንቲ ይቅርታ ጠየቃትና ፍቻቸውን ትተው አብረው እንዲኖሩ ተስማሙና ተሳሳሙ። እንዲሁም ስለ ሎተሪው ሁሉንም እውነታ ነገራትና ሜት እስከዛሬ ለምን ደበከኝ በማለት ተጣላችሁ። በንጋታውም ሳንቲ የባንክ ማናጀሩን ጠርቶ ከዚህ ሀገር ለቆ ሊሄድ ስለሆነ ተሰናበተው። እንዲሁም ሜት ስልኳ ላይ message ተልኮላት ከፍታ ስትመለከተው ሳንቲ ከደረሰው 25 ሚሊዮን ዩሮ ግማሹን ማለትም 12.5 ሚሊዮን ዩሮውን በባንክ አካውንቷ እንዳስገባላት ተመለከተች። እንዲሁም አንድ የፖስታ አድራሽ የፍቻቸውን ወረቀት ይዞላት መጣ። ነገር ግን ሜት አሁንም የሳንቲ ፍቅር እንዳልወጣላትና መለያየት እንደማትፈልግ ተናግራ ከቤቷ ስትወጣ ከሱፐርማርኬቱ ስልክ ይደወልላትና በፍጥነት ወደ ሱፐርማርኬቱ ስትሄድ ሱፐርማርኬቱን ሳንቲ ገዝቶት በስሟ እንዳረገላትና የተባረሩትን ሁሉም ተቀጣሪዎች ወደ ስራ ቦታው እንደመለሳቸው ትሰማለች። ከዛም ለሳንቲ ያላት ፍቅር በፊት ከነበረው ጨመርና ከሀገር ከመውጣቱ በፊት ልታናግረው ፈልጋ ወደ ኤርፖርት ሄደችና አገኘችው። እንዲሁም ትቷት ሊሄድ ስለነበር ተናዳበት በጥፊ መታው። ሁለቱም ተሳሳሙ። ከዓመታትም በኋላ የሳንቲ ጀልባ ውስጥ እየተዝናኑ እያለ ማሪዮ ወፍሮና ድሃ ሆኖ ተመለከትነውና ፊልሙ እዚህ ላይ አለቀ። ውድ የአጭር ፊልም ቤተሰቦች፣ If I Were a Rich Man የተሰኘውን ፊልም በዚህ መልኩ አቀረብኩላችሁ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግና የደውሏን ምልክት በመጫን ሁልጊዜ የምለቃቸውን ቪዲዮዎች ማግኘት ይችላሉ። እንዲሁም ቪዲዮውን like በማድረግ ሌሎች ሰዎች ጋር እንዲደርስ ያድርጉ። በመጨረሻም ሀሳብና አስተያየታችሁን comment ላይ አስቀምጡልኝ እያልኩ ለዛሬ በዚሁ አበቃ። እስከ ቀጣይ ቪዲዮ ድረስ ቸር ሰንብቱ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግና የደወሏን ምልክት በመጫን ሁልጊዜ የምለቃቸውን ቪዲዮዎች ማግኘት ይችላሉ። ቪዲዮንም like በማድረግ ሌሎች ሰዎች ጋር እንዲደርስ ያድርጉ። እንዲሁም ሀሳብና አስተያየታችሁን comment ላይ አስቀምጡልኝ እያልኩ ለዛሬ በዚሁ አበቃ። እስከ ቀጣይ ቪዲዮ ድረስ ቸር ሰንብቱ።